ተጋላጭ የሚያደርገን ማህበረሰብ ምዕራቡ ዓለም ላይ ብዙ ጊዜ ሁሉ ነገር ቁጥብ ነው። ሰው እንደ ልቡ የሚያበራበት ተጨባጭ አይደለም። ሰውና የሰው ግንኙነቱም በጣም ልቅ አይደለም። ሁሉ ነገር ገደብ ስላለው፣ እኛ ጋር ስንመጣ ግን ከዛ በተቃራኒ ነው። ስለዚህ እንገናኛለን። ስንገናኝ ደግሞ ዝም ብለን ማውራት ነው። የምናወራቸው ወሬዎች ደግሞ ልቅ ናቸው። ምንድን ነው የምንፈልገው? በትክክል ምንድን ነው የምናስበው ብለን አይደለም የምናወራቸው። ቅድም ነቢ ስ ሰለም በሐዲስ ላይ እንደገለጹት ይህን ታሳቢ በማድረግ እንቁጠር። ከሰለፎቻችን እኮ እነ ኢማም ሰፍዋን ሰውሪ አንድ ጊዜ ቁጭ ብዬ እስቲ ራሴ ወንጀል ልቁጠር ብዬ ጻፍኩት ይላሉ። 21,500 ወንጀል ጻፍኩ ይላሉ። ይሄ እኔ የቆጠርኩት ነው፣ አላህስ የቆጠረው እኔ የረሳሁት ይላሉ። أحصاه الله فنسوه፣ እነሱ አላህ ቆጥሮታል እነሱ ዘንግተውታል የሚለውን የቁርአን አያት አንስተው እያለቀሱ ራሳቸውን ስተው ነው የወደቁት። አላህ ቆጥሮታል፣ አናስበውም። አላህ መዝግቦታል፣ እስትግፋርም አልጠየቅንበትም፣ ይቅርታም አላልነውም። በአቡ ሁረይራ ሐዲስ የሚታወቅ ሐዲስ አለ አደለ? ነቢ ስ ሰለም ካለፉት ህዝቦች አንዱ የአንድን ሰው ወንጀል ክፋት የተመለከተ ሰው፣ ሰውየው በጣም መጥፎ ሰው ነበር፣ ወይም ደግሞ ባህሪውም ስራውም ተግባሩም እንግዲህ በተለያየ አይነት መልኩ ሊገለጽ የሚችል ሰው ነው። የዚህን ሰው የተመለከተ አንድ ሰው ሰውየው ሲሞት ወላሂ ይህን ሰው አላህ አይምረውም ብሎም አለ። አላህ ምንድን ነው ያለው? من الذي يتألى፣ ማን ነው በእኔ ስልጣን ገብቶ የሚምለው? አለ አላህ ሱብሓነሁ ወተዓላ። እከሌን ይምረዋል፣ እከሌን አይምረውም። የዚህን ሰውዬ ወንጀል ምሬዋለሁ፣ የዚህኛውን ኸይር ስራ አጥፍቼበታለሁ ነው ያለው። አቡ ሁረይራ ሐዲሱ ላይ ተዕሊቅ ሲያደርጉ تكلم بكلمة لا يلقي لها بال፣ አንዲት ንግግርን ቀላል ቃልን አወጣት፣ ቦታ የማይሰጣት ትኩረት የማይደረግባት፣ ዱንያ አኸራውን ግን አጠፋችበት ይላሉ። የሰውየውን ኸይር ስራ ወስዶ አላህ የዛኛውን ወንጀል የማረበት ተጨባጭ ነው ያለው። እኛስ ምን እናውቃለን? ኸይር ስራዎቻችንን ሁሉ በተለያየ በማላያኒ ነገር ውስጥ እያወጣን የምናጣቸውና የምንጠፋባቸው ከሆነ እነዚህ ነገሮች ጥንቃቄ አድርገንላቸዋል ወይስ እያደረግንላቸው ነው? ሁላችንም ልናስበው የሚገባ ጉዳይ ነው። የብዙዎቻችን ወንድም እህቶች ችግር ስለሆነ፣ ማህበረሰባችን የወደቀበት ትልቅ አደጋ ስለሆነ፣ ዛሬ ደግሞ social media ው መጥቷል። በ قيل وقال ዓለም ታምሷል። የተወራውም ያልተወራውም የተሰራውም ያልተሰራውም እትሃማቱም ሰው እንደ ልቡ ያወራል፣ እንደ ልቡ መድረክ አግኝቷል፣ ይጽፋል፣ ይናገራል። እነዚህ ንግግሮች ሁሉ አላህ ፊት ሂሳብ እንደረግባቸዋለን። እያንዳንዷ የምትወጣው ቃል ሁሉ ምንድናት? ዋጋ ታስከፍላለች። ለዚህ ጥንቃቄ እንድናደርግበት ነው የዛሬ መልእክቴ። እኔ በጣም አደራ የምላቸው ወንድሞቼ እህቶቼ፣ የሁላችንም ችግር፣ የሁላችንም በሽታ፣ የሁላችንም አደጋ ስለሆነ የት ነው ያለነው? መቼም በእስልምናችን መጠርጠር ካለብን ሰዎችን በኸይር እንድንጠረጥር ነው። ማውራት ካለብን ኸይር እንድናወራ ነው። መስራት ካለብን ኸይር እንድንሰራ ነው። ያን ካልቻልንስ መቆጠብ ነው። አለመቻል ዝምታ ራሱን የቻለ ነገር እኮ ነው። ኸይር አለመስራት አንድ ነገር ሆኖ ደግሞ አርፎ መቀመጥ ደግሞ ሌላ ኸይር ነው። ይባስ ብሎ ግን ወደ ጥፋት መሄድ ግን ሁለቱንም ሀገር ማጥፋት፣ ሁለቱንም ሀገር ማበላሸት፣ ሁለቱንም ሀገር ሊያጠፋ የሚችል ተግባር ላይ መገኘት ነውና ይሄ ተግባር እስከ መቼ ድረስ ነው በእኛ ሀያት ውስጥ ሊኖር የሚችለው? እስከ መቼ ድረስ ነው ዱንያ አኸራችን እያበላሸን የሰራናቸውን ትንንሽ ኸይር ስራዎች በትልልቅ ወንጀሎች እያጠፋን እየሄድን ያለንበት ተጨባጭ ነው ያለውና ይህን እንድናስበው ነው እኔ አደራም ብላችሁ ዛሬም ቆም ብለን እንመልከት። የት ነን ያለነው? ምን ላይ ነን ያለነው? ለዚህ እርምጃ ይፈልጋል ማቆም፣ መወሰን። እኔ ከዚህ በኋላ እንዲህ አይነት አላግባብ የሆኑ ወሬዎችን ላላወራ፣ ስለ ሰው ላልናገር፣ ስለማይመለከተኝ ላልገባ ብሎ ሰው ራሱ ጋር አህድ ያድርግ። ለምን አኸራችን ለምን እናጠፋለን? መጨረሻችንን ለምን እናበላሻለን? ዱንያ አኸራችን ለምን እንከስራለን? የሰራናቸውን ኸይር ስራ ለምን የዕዳ መክፈያ እናደርጋቸዋለን? የውመል ቂያማ ነቢ ስ ሰለም በሐዲስ ላይ የተናገሩት አላለ من المفلس من أمتي ብለው ጠይቋል እኮ ሰሃባቸውን። ከኔ ህዝቦች ደሃ ማን ነው ብለው ጠየቁ። المفلس فينا من لا درهم له من لا متاع له ولا درهم። ነቢ ስ ሰለም ሰሃባዎቹ እኛ ዘንድ